ነበረ።
እኮ አይደለ?
ወይኔ ዘይነባ፣ እሱን ግን ስታስቂ፣ አረ ሌላ ቀን ሳይሆን አይደለም የተቀረጸው ቪዲዮ እናቴ፣ ሌላ ቀን ይመስለኛል። እዛ ቀን ቪዲዮ አይደለም። እኔ አላስብም። ዛሬ እኮ ደኒምባ ያለቀሰ ነበር። ለማና
አንቺ ለምን እንደምን በማግስት live ያልነበረም እንዴ? Live ነበረ እኮ።
አንቺ ማስታወቂያ ነው የሰሩት።
አውቆ ነው በእናትሽ፣ ለስራ ነው። መነጽርሽን አስተካክዪ። አይ
ማስታወቂያ ነው የሰሩት። ሲጀመር ምን ጥያቄ ነው?
ግን የጽጌና የዳኒ ነገር ሰው እውነት ብሎ ይቀበላል? በኢየሱስም ቀልድ ነው እኮ ሁሉ ነገር የነሱ ነገር። እኔ እንደዛ ነው ውስጡ የነሱ ነገር ሁሉ ነገር ቀልድ ነው እንጂ ምንም እውነት የለም። ሰኒ የኔ ጠንበላ፣ ለማንኛውም እኔ ስራ ሊገባ ነው። እናንተ ገስ እናንተ ጋር ይሄ ጊዜ ካሳ
ኧረ እስኪ ቆይ እኔ አሁን አንድ ጥያቄ ልጠይቅ። ውባ ውባ፣ በእናታችሁ አንድ ጥያቄ ጠይቃለሁ ብዬ ቅድም ፍቅር ራሱ ዝም አለች። እኔ የምለው እንትና ምን ሆና ነው ማለት እሱ እናንተ አሁን ብዙ ነገር አብራችሁ ከዚህ በፊት ተጫውታችኋል። Guest mute ያዙ አንድ ጊዜ ሁላችሁም ማለት ነው።
እሺ።
ብዙ ነገር አብራችሁ አሳልፋችኋል። እኔ አሁን ብዙ ጊዜ እሷ ቤት አልገባም ያኔ እና እኔ በዛን ጊዜ live ም ብዙ አልገባም ነበረ። ግን እናንተ ብዙዎቻችሁ አብራችሁ guest ገብታችሁ ትጫወቱ ነበር። ብዙዎቻችሁ ብዙ ነገር አብራችሁ አሳልፋችኋል። እኔ የምለው ማለት ነው አንድ ሰው የስደት እህታችሁ የሆነ ነገር ስትሆን፣ የስደት እህታችሁ የሆነ ነገር ሆና post ስታደርግ እቺ እህታችን ምን ሆና ነው? እቺ እህታችን ምን አጋጥሟት ነው? ለምንድን ነው እንደዚህ ሆናችሁ? ምን ሆና ነው ብላችሁ አትጠይቁም? በቃ guest ላይ ስትገናኙ ብቻ ዋይ ዋይ የከሌ ትበር የከሌ እንዲሆነው የከሌ በዚህ ወጣ የከሌ በዚህ ገባ ዛሬ ፎቶ ተለቀቀ ብቻ ነው። ለዚህ ነው በቃ የምትቀራረቡት፣ ለዚህ ነው የምትዋደዱት። እኔ እውነት ቁም ነገር እኔ ጥያቄ ነው እየጠየቅኳችሁ ያለሁት በእውነት ነው የምለው። እና ሰሚራ ምን ሆና ነው? ምን አጋጥሟት ነው? የስግደት እህታችሁ ናችሁ፣ እህታችሁ ነች እና ለእኔም እንደዛው ብዙ ነገር አብራችሁ አሳልፋችኋል። በእውነት ነው የምላችሁ እና ለምን ምን እንደሆነች ለምን አትጠይቋትም? ምን አጋጥሞ ብዙዎቻችሁ ዱባይ ያላችሁ ከኔም ጭምር ማለት ነው እና ምን እንደሆነች ለምንድን ነው የማትጠይቋት? በውስጥም ሄዳችሁ guest ላይ ማምጥታችኋት ምን ሆና ነው? አሁን ትላንትና የሆነ ቪዲዮ post አይቼ ነውና በጣም ነው የከፋኝ። እውነት ነው የምላችሁና በጣም ነው ያሳዘነችኝ። ለምንድን ነው የስደት እህታችሁ የሆነ ነገር ስትሆን ድምጽ ማትሆኑት? የሆነ ነገር ስታጣ ስራ ካጣች ስራ ብታፈላልጉላት። እውነቴን ነው የምላችሁ በእውነት። እና guest ላይ ስትሆኑ ብቻ የከሌ በዚህ ወጣ፣ YouTube ዛሬ ተለቀቀ፣ ቪዲዮ ተለቀቀ። ለምንድን ነው እናንተ ድምጽ ማትሆኑት? እንደዚህ አይነት የሆነ ነገር ቢያጋጥማትስ? እቺ ልጅ አሁን የሆነ ነገር ብትሆን በሰው ሀገር የሰው ልጅ መኖር
ሰሚራ የቱ ናት? አንቺ መቅዲ?
እውነቴን ነው። Dhugumaa sin jedhaa jiran Zeenab Rab.
ተሜሲን ተሜሲን ሰሚራ ከሜሲ ከሜሲ
ሰሚራን ቤቱ ሰሚራን ቤቱ ሚጀቲ ሰሚራን ቤቱ መኖር እንዳለ መሞት አለ። እቺ በሰው ሀገር የሆነ ነገር ብትሆን ወይኔ ሰሚራ ልትሉ ነው። ይኸውልሽ እያንዳንድሽ ማለት ነው የምታሽቃብጭ እያንዳንድሽ ማለት ነው። ማንም check አረግሽም ማንም ዞር ብሎ አያሽም። ገብቶሻል። ግን እኔ ስጠፋ አንቺ ካልፈለግሽኝ ቤተሰብሽ ሊፈልግሽ ይችላል። ቤተሰብም ሲኖርሽ ነው። ግን የስግደት እህቶቻችሁን ቢያንስ አበረታቱ። ምን ሆና ነው? ማን ነክቷት ነው? እቺ ልጅ ዝም ብላ አይደለም እንደዚህ የምትሆነው። ገብቷች እኔ ብዙ ጊዜ ላለመናገር ፈልጌ ነበረ፣ ግን እንደውም live እንደውም ገብቼ እናገራለሁ ብዬ ነበረ። ግን ማታ ደግሞ ቪዲዮዋን አይቼ በጣም ነው ያሳዘነችኝ። የመጨረሻ በእውነት ነው የምላችሁ። እንዴ ለምንድን ነው እናንተ እንትን ማትሏት? ምን እንደሆነች ለምን አትጠይቋትም? እንዴ ያኔ guest ላይ ሳሙ ሰምዬ የኔ ቆንጆ guest እንስራ ፎቶ ተለቋል። አሁን ይኸው ወፍ እናንተ ማለት እውነት ነግራችሁ አታሽቃብጡ። ማሽቃበጥ ምን እንደሆነ ታውቂያለሽ? እዚህም እዛም ጓደኛ ኮሽ ትክክለኛ ጓደኛ መሆን አለብሽ። በቃ የስግደት እህታችሁን የዛኔ guest ላይ ተሰቅለው አብረው ኪኪኪኪ የሚሉ ራሱ አሁን ይኸው ማንም ሰው ዞር ብሎ አያትም። አይተሻል። ሰው ሲኖርሽ ነው የሚወድሽ፣ ስታገኝ ነው የሚወድሽ፣ ስራ ላይ ስትሆኝ ነው። እቺ ልጅ አሁን እስቲ ግቢና ከይሲን ፖሰተ ሜሴን ይላል መነሲ ረቢያን ገራን ነደደብ ቤቴ ሄደ ጀቹ ስለዚህ
አንድ ነገር እኮ ሲጀምር ኤኝ መነከኝ ዱፍቲ ትመጣለች ሰኒ ጋር።
አትመጣም። መቼ በፊት አንድ ጊዜ መታ follow አድርጉኝ ብላ ወጥታለች እና ቪዲዮ post አድርጋለች። ግቢና ምን እንደሆነ
ስሚው መቅዲ ማለት ነው። ግን አውሩ፣ እኔ ለሁሉም ነገር መልስ እሰጥሻለሁ ምን እንደሆነ ማለት ነው። ስሚ እናንተ አውሩ፣ ግን እየመጣው ነው። አውሩ፣ የምር አውሩ።
እሺ በቃ ሰንዬ እና ዛሬ አብሽር የኔ እናት፣ የኔ ጀግና፣ የኔ ውድ፣ የኔ አዎ ሂጂበት ውጪበት ሚልሽ ማለት ነው። ወዶሽ አይደለም፣ ገብቶሻል።
እና አንድ ሰው ደግሞ ስታጠፊ ከጥፋትሽ የሚመክርሽ ጓደኛ ያስፈልግሻል። የልብ ጓደኛ ዝም ብሎ በቃ guest ላይ ስንገናኝ መጮ መንጫጫት አይደለም። በእውነት እኔ አሁን ብዙ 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 በዛን ጊዜ ሰሙ እንዴት ነሽ ምናምን የሚላት ይኸው ዛሬ ወፍ የለም። ወፍ አይተሻል። በቃ ወፍ የለም። ማንም ምን ሆናለች የሚላት እቺ ልጅ አሁን ምን ላይ እንዳለች ምን ታውቃላችሁ? ስራ ብታጣ ስራ ፈልጋችሁ ብታስገቧት፣ የሆነ ነገር ብታጣ አይዞሽ ነይ ብትሏት ምንድነው ችግሩ? እውነት እኔ ማታ ቪዲዮ አይቼ ነው በጣም ያሳዘነችኝ። ገብቶሻል እንዴ? እኛ እርስ በርሳችን ካልተደጋገፍን ማን ነው የሚደግፈን? ማን ነው የሚያየን? ዞር ብሎ ማን ነው ድምጽ የሚሆነን? በቃ guest ላይ ስትገናኝ ብቻ የኔ ቆንጆ የከልዬ የኔ ነሽ እንዴት ነሽ? ያኔ ግን አብረው የሚያጫፍሯት ይኸው አሁን ወፍ የለም ካጠገቧ ወፍ ማለት ነው። ስለዚህ የስግደት እህቶቻችሁን ፈልጉ፣ በቃ ፈልጉ፣ ተጠያየቁ። ምን እንደሆነች እኔ አሁን አላውቅም። በእውነት እኔ አሁን አላወራትም፣ ግን ቪዲዮዋን አይቼ በጣም አሳዘነችኝ። ገብቶሻል? በቃ እንዴ የዛኔ አብረው እንትን ሲያሉ ሁሉ
ማቂ አንድ ነገር ልንገርሽ፣ ማቂ አንድ ነገር ልንገርሽ። ከዚህ በፊትም ከሰሚራ ጋር እኛ ይሄ የሚያክል ሰኒ ታውቃለች። አንዳንዴ ነው እንጂ እኮ እኛ እሷ ቤት የምንገባው እሷም እኛ ጋር የምትመጣው፣ ግን በጣም እንወዳታለን። እናቴን በጣም ሄዋ ናት። በጣም የሆነ ጨዋ ሰው ናት። እኔ እወዳታለሁ በበኩሌ ጌታ ግን የሆነ ነገር እንድትሆን አልፈልግም። የሆነ ጊዜ እኛ ጋር እኮ ገብታ ብዙ ጊዜ ተቀምጣ ነው ሄደችው። ከዛ ደህና ነኝ ስራ ገብቻለሁ ምናምን ብላ ለእኛ ነግራ ወደ ኢትዮጵያ ሄጃለሁ ብላ ለእኛ ለነገር ሰኒ ቤት አውርተን ነበረ። ከዛ ቀን ጀምሬ ግን አይቼ አላውቅም። ቪዲዮ ምንም ምንም አይቼ አላውቅም ምን እንደሆነ የሆነችው። ግን ከዛ በፊትም እሷ የምታወራው ጓደኞቿ ነበረ፣ ብዙ ሰው አጠገቧ ነበረ። ታውቂያለሽ አንቺ መቂ ባልነግርሽም ቢሆን ማለት ጌታ ግን
አውቃለሁ።
እኛ ይሄ የሚያክል ከሰሚራ ጋር ከዚህ በፊትም ስልክ ምናምን ተቀባብለን በውስጥ ምናምን አውርተን አናውቅም። ሰኒም ቢሆን እኔ አላውቅም የሰኒ እኔ ቢሆን እንደዛ ገባሽ። ግን ፈጣሪ ያለበት ቦታ ለእሷ ያመቻቻል። ስራ የምትፈልገውም ከሆነ በውስጥ አውራታለሁ። እናቴ የኔ እናት አይክፋት ጌታ። እኔ አላየኋትም።
ያኔ ስራ ለማለት ሳይሆን በቃ የስደት እህታችሁን ጠይቁ። ማንም ሰው ሲኖርሽና የሆነ ነገር ሲኖርሽ ነው የሚወድሽ። ራሳችሁን ጠብቁ፣ ራሳችሁን ሁኑ፣ ተጠንቀቁ። ለነገ ብላችሁ የሆነ ነገር አስቡ። በቃ መጠንቀቅ አለብን። ሰው ስንወድ በልክ መሆን አለበት። ገብቶሻል? ሰው ስንወድ በልክ መሆን አለበት። በቃ ለነገ ነገ ይቀየርብኛል ወይ፣ ይለወጥብኛል ወይ፣ ይጠቅመኛል ወይ ብለን ማሰብ አለብን። በቃ ገብቶሻል? ረጋ ብለን ወደ ራሳችን መመለስ፣ ወደ በሃይማኖታችን ጸሎት ማድረግ፣ ወደ ፈጣሪ በቃ ገባሽ? እኔ አሁን ከሰሚራ እኔ ብዙ ነገር ነው የተማርኩት። እኔ ባየኋት ያኔ ሰው ስታገኝ ሲኖርሽ ነው ሊፈልግሽ። ገብቶሻል? ከሌለሽ እና ነገር ከሌለሽ በቃ ምንም ነው ጓደኛ ቢሆን ማለት ነው። የሆነ ነገር ላይ ካለሽ ጓደኛ ራሱ ይሸሽሻል፣ ጓደኛ ራሱ ይርቅሻል። በቃ ገባሽ? ስለዚህ ምን ለማለት ፈልጌ ነው፣ ጠይቋት፣ አውሯት ችግር ካለ። በእውነት እኔ በጣም ነው ያሳዘነኝ። በቃ ሰሙዬ ሰሙ ሰሙቴ እንዴት ነሽ?
አቤት አቤት አቤት! ቀላል ያሽቃብጣሉ እንዴ?
እውነቴን ነው
ቀላል ያሽቃብጣሉ።
አንቺ ሆዲና መቅዲ ማለት ነው። መቅዲ መኪ ገደል ግቡ። እሺ እኔ እስካሁን ያወቅኩ ነገር የለም ምንም ነገር ራሴን እያልኩ share አድርጊ ወይም mention አድርጊ።
ቆይ እኔ አሁን share ትጎዳ ረብኔ share አደርግልሻለሁ ቪዲዮን። በእውነት ማናት ሰሙ ሰሙናት ሰሙቲ ነች እና share አደርግልሻለሁ በእውነት። እና ለማንኛውም
እስቲ ለኔ share አርጊ ቪዲዮን፣ share አርጊ እስቲ ቪዲዮን። ምን አርጋ ነው ግን እናቴ?
እኔ share አደርግልሻለሁ፣ share አደርግልሻለሁ። እና ለማንኛውም ጓደኛ ስትይዙ ራሱ በመጠኑ የወረት ጓደኛ አትያዙ። ወረተኛ ሰው ማለት ነው። እዛም እዚህም እዛም እዚህም የሚል ሰው አትያዙ። ቁም ነገረኛ ያለው ጓደኛ ያዙ። አሁን ያስረግጬ ነው የምነግራችሁ፣ በእውነት ነው የምላችሁ። እና እቺ ልጅ አሁን የሆነ ነገር ብትሆን በሰው ሀገር በቃ ገባሽ። ስለዚህ ለሁሉ ይሄ ትምህርት ነው ለእናንተ። እኔ እየነገርኳችሁ ያለው በቃ ተጠያየቁ። ዝም ብሎ የማይሆን ነገር ይዛችሁ አትሮጡ በእውነት። እና ለማንኛውም share አደርግላችኋለሁ። እኛም ከቻልን ሰሙቴን እናወራታለን እና እናንተም ደግሞ አውሯት ችግር ካለ። By the way እሷ ከሚዲያ ከጠፋች በኋላ ነው ሁሉም እዚህ ጭምልቅልቅ ያለው እና እናውቃለን ሁሉንም ነገር። እኔ ቤቷ ገብቼ እንትን ባልልም ብዙ ነገር አውቃለሁ። ገብቶሻል? አያታለሁ፣ እከታተላለሁ live ስገባ።
አንቺ ሰሜራ ነው የምትይው? ተረጋጊ እስኪ መቅዲ። ያኛው ሰሜራ ነው የምትይው? ፈጣሪ ጠብቀኝ። شوف እኔ ብዙ ሰሚራች አንድ ሰሚራ አውቃታለሁ።
ሌላ ደግሞ ኤስ ነኝ የምትለውን አውቃታለሁ። ኤስ ነኝ አለች፣ ሁሌ ከኛ ጋር ናት። ግን ሰሚራ ድሮ እንደዚህ በጣም ቲክቶክ ላይ የሆነ ነገር በተፈጠረ ቁጥር የምትናገረው እሷ ታውቂያታለሽ፣ ወደ ራሴ እመለሳለሁ ብላ ነው
ሀቢቲ ወቱ ጅራ
social media ውን ለቃ ይወጣ።
ወቱ ጅራ ጀልሽ።
Anis እኮ akka waa jiru yaadeen ture, በነገራችን ላይ yaadeen ture, ግን nama tokko dirqama ittiin godhu galee duraan ጊዜ ጥቅሽ አንድ ነገር በተፈጠረ ወጣ ትከራከራለች ነበረ፣ ትጮዋለች ነበረ ምናምን ምናምን፣ ግን እንዲሁ ተነስታ ስትቀየር እኔ በቃ ለራሷ ሰዓት ወደ ራሷ መመለስ ፈልጋ
አይ አንቺ እኮ ወደ ራስሽ እኮ ተመለሽ የኔ ቆንጆ፣ ወደ ራስሽ መመለስ እኮ ጥሩ ነው። ማር ይኸውልሽ፣ ወደ ራስሽ መመለስ እኮ ጥሩ ነው፣ ችግር የለውም። ግን ምን እንደሆነ ማን ጠየቃት? ለምን እንደዚህ እንደሆነች ማን ጠየቃት? አሁን የትላንትና ቪዲዮ የለቀቀችውን እውነት እኔ share አደርግልሻለሁ። እኔ እንደውም እንትና እውነት እንደውም ዱድ አደርግ እንትን።
እንዳውም ውዴ እኔ አንድ ቀን ከማን ጋር ነው ድምፅ የሰማ ብታይ፣ ሰላም ጋር። እቺ ሰላም ሁሉ ጊዜ ዝም ብላ የምትለፈልፈው ወላሂ ለዚህም አንድ ቤት ውስጥ አብሮ ነበሩ።
ብቻ ከባድ ነው በእውነት የሰው ልጅ ማንም ሰው ሲኖር
ፈጣሪ ጠብቃት። እኔ ለማንኛውም ሰው ክፉ አልመኝለትም፣ ግን ባለሁበት ፈጣሪ ጠብቃችሁ። እናንተ ደግሞ ራሳችሁን ጠብቆ የራሳችሁ የሚጠቅመው ነገር እወቁ። ሰው ሳይነግራችሁ እወቁ። አራዳ ሆኑ። ዝም ብላችሁ ዩቱበሮች እየተከታተላችሁ ፋራ አትሆኑ። እውነቴ ነው። ነገ ምን እንደሚያጋጥመን አናውቅም። የ social media በቃ خلاص ኢንተርኔት ስለምንጠቀመው ነው። ኢንተርኔት አንድ ቀን በጠፋ ቁጥር ትክክለኛ ህይወታችን ላይ ነው የምንመለሰው። ሀይሚም የለም ብሩክም የለም ከዛ በኋላ ማለት ነው። ራሳችሁ ኖሮ ወደ ራሳችሁ ተመለሱ።
ማለት ኧረ በእናትሽ ለእነሱ ለእኔ ምክንያት አይሆንም። ትቀልጃለሽ። ለህይወትሽ አንቺ አሁን እኔ ለህይወቴ መነሻ ምክንያት ልትሆኚ ትችያለሽ። ለህይወቴ መነሻ ለምሳሌ ለህይወቴ መነሻ ምክንያት የምትሆኚ ምንድነው? ስትመክሪ ነው። ግን ለህይወቴ መውደቅ ደግሞ ምክንያት አትሆኚም። ምክንያቱም ራሴን አውቄ ራሴ መምራት ያለብኝ ራሴ ነኝ እንጂ እኔ አንድ ሰው እንትን ብዬ ዝም ብዬ ገደል አልገባም። ስለዚህ የምንነሳበትን ማወቅ አለብን፣ የምንወድቅበትንም ማወቅ አለብን። እኔ በአንድ ሰው ምክንያት ወደቅኩ ብል ያ ሰው ለእኔ ተጠያቂ አይደለም። ገብቶሻል? ራሴ ነኝ የወደቅኩት በራሴ እጅ ነው።
ወይኔ መቅዲ ወደቁት ያለሽ እንዴ? ነገ እኮ አንቺን ዛሬ ጠዋት ብትሞቺ ራሱ እኮ እንኳን ሞሽ የምልሽ ሰው የለም እኮ። አንቺ እንደዚህ የምታብጂለት ሰው ወላሂ ነው የምላቸው። አንድ ዛሬ ብትሞቱ እንኳን ሞሽ የምልሽ ሰው የለም። እንኳን ሞሽ አይታችኋል፣ የለም። ስለዚህ እናንተ ለራሳችሁ አስባችሁ ወደ ራሳችሁ ተመለሱ። ከላይ ያስብልኛል ብላችሁ ምንም ነገር የራሳችሁ እንትን እንዳታደርጉ። ደግሞ ጠፍተናል ሰው ለምንድን ነው ያልፈለገን ብላችሁ እንዳይሰማችሁ። ይሄ ነገር የተጠበቀ ነገር ነው፣ የታወቀ ነገር ነው። እኔ አሁን ያን ሰው ይፈልገኛል ብዬ አይደለም ሰው ጋር እየተጫወትኩ ያለው የሚያወራ። ስለዚህ ራሳችሁ ወደ ራሳችሁ ተመለሱ። እውነት ከራስ በላይ ንፋስ። ስደት ላይ ሆናችሁ በዛ ላይ ማለት ነው። ፈጣሪ ጠብቀኝ። መውጫ መውጫ መገኘት ነው። ፈጣሪ ጠብቀን ሁላችን።
ግን በቻላችሁት መጠን ለራሳችሁ ወቁ፣ ለራሳችሁ አስቡ፣ ለራሳችሁ ወቁ። ማንም ቤተሰብም ሲኖርሽ ነው የሚወድሽ። ገብቶሻል? ከሌለሽ ማንም አይወድሽም። ገባሽ? ማንም ሰው ማለት ነው። እና
እንዴ ምን አሉ ታውቂያለሽ? ከዚህ በፊት ዩቱብ ላይ እነ ቅመሜ ቪዲዮ ሲሰሩ እውነት እኔ ለራሴ ህይወት ሳይሆን የእናንተ ህይወት ነው የሚያሳስበኝ፣ እናንተ እየሆናችሁ ያላችሁ ይሄ ማለት ምን ማለት ነው? ባካችሁ ለእኔ የኛ ህይወት ሆነ ወደ ራሳችሁ ተመለሱ። በጣም ነው የምታሳዝኑ፣ እነሱ እስከሚያዝኑልን ድረስ ማለት ነው። ምን አመጣ ይሄ ሁሉ? ስለዚህ አንድ ቀን በወደቅንበት ሰዓት ማን ይደርስልናል? አረብ አረብ እንደሆነ እናውቃለን፣ ጥላት እንደሆነም ውሾች እንደሆኑ። ይህ እዚህ ቦታ ለማን ነው? ቤተሰቡ እንኳን ርቀናል አንዴ already ማለት ነው። ግን እዚህ ቦታ ማን ነው የሚደርስልን? ለራሳችን አስጠንቅቆ አስቀድሞ መጠንቀቅ የሚባል ነገር አለ። ገብቷችኋል? በቃ ጤናችሁን አስቡ፣ ብሉ፣ ጠጡ፣ ወደ ራሳችሁ ተመለሱ። 24 ሰዓት live ከፍታችሁ የማይገባችሁበት ቦታ ገብታችሁ አፋችሁን አትክፈቱ። የእህታችሁ ስደት ጋር አትሳደቡ፣ አትጣሉ። ኧረ ቢስሚላ እኔ ቢያወራ ጥሩ ብዙ ነገር አወራለሁ፣ ግን ምን ማን ጋር ነው የምታወሪ? ደደብ በሞላበት ምድር ማለት ነው።
ኧረ ከማንም ጋር አታውሪ። እኔ ነገርኩሽ እኮ እኔ አሁን የዛኔ
ልንገርሽ፣ ከዚህ በፊት እንደ እኛ እብድ የለም። የምር እውነት ይናገር ከተባለ እኛ እኮ እብድ ነበረ። አሁን በኢየሱስ ሰላማዊ ሰው ነኝ። በፈለኩ ሰዓት ላይ አያለው፣ በፈለኩ ሰዓት ላይ ፖስታለሁ። አይከፈልም። እነሱ ማለት እናንተ የምር ነው የሚላችሁ።
የራሳችሁ ሁኑ ማለት ይሄ አሁን መቂ እናንተ ስደት ይታችሁን ጠብቁ ፈልጉ ያልሽ ነው። መጀመሪያ እቺ ሴት ለራሷ ትሁን። ገባሻ? የምር አንቺም።